የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ታምራትን ያደረገ፣ ሰማያትን በብልሃት የሠራ፣ ምድርን በውኃ ላይ ያጸና፣ ብቻውን ታላላቅ ብርሃናትን የሠራ፣ ለፀሐይ ቀንን ያስገዛው፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ከበኩራቸው ጋር ግብፅን የመታ፣ እስራኤልንም ከመካከላቸው ያወጣ፣ በጸናች እጅ በተዘረጋችም ክንድ የኤርትራን ባህር በየክፍሉ የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንና ሰራዊቱን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገሥታትን የመታ፣ ብርቱዎችንም ነገሥታት የገደለ፣ የአሞራውያን ንጉሥ ሴዎንን የባሳን ንጉሥ ዐግን ምድራቸውን ርስት አድርጎ የሰጠ፣ ለባሪያው ለእስራኤል ርስት፣ እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። ስሙ ይመስገን። እልል ብላችሁ አመስግኑ።
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በጣም ደስ በሚል ሁኔታ ዕለቱን ምክንያት በማድረግ ሁል ጊዜ እግዚአብሔርን እንድናመሰግን፣ በሁሉ እግዚአብሔርን ማመስገን እንደሚገባ፣ በሁሉ ደስ ስላለን ስለበለጸግን ነገሮች ሁሉ ስለተሳኩልን ብቻ አይደለም። በመከራም በችግርም በስቃይም ብናልፍ በአውሎ ነፋስና በወጀብ መካከል መንገድ ያለው ጌታ ስለሚረዳ በሁሉ ማመስገን እንደሚገባ ተምረናል። በእውነት ምስጋና የባህሪው የሆነ አመስግነን እንከብር ዘንድ እንጂ እሱ ይከብር ዘንድ አይደለም። በሱሩቤልና በሱራፌልና በኪሩቤል ቅዱስ ቅዱስ እየተባለ የሚመሰገን ጌታ ሁሌም እንድናመሰግን መምህራችን አስተምሮናል። ለምን? ጠላት ዲያብሎስን ጥንተ ጠላታችንን በድቅድቅ ጨለማ ጥሎን የነበረው በባርነት ስቃይ እንሰቃይ የነበርነውን እኛ በሞቱ ሞትን ድል አድርጎ የዲያብሎስ አሸንክታብን ጥሎ እሱ ነፃ ስላወጣን የነፃ የድል አምላክ ስለሆነ ምስጋና ይገባዋል ብሎናል። ይህ ብቻ አይደለም፣ በዘመናችን ሁሉ ስላደረገልን ከልጅነት እስከ ሽበት ብሎናል። በእውነት እግዚአብሔር ያደረገልንን ቆጥረን ልንገልጸው የማንችል ታላቅ የፍቅር አባት ነው። ስታመሰግኑም በደስታ አመስግኑ ብለውናል። በምንድን አመስግኑ ነው ያለው? በደስታ። በደስታ የሚመሰግን አባት ነው ያለው። በሱ ደስ የምሰኝበት ልጄ ስሙት ነው ያለ አብ። አብ በሰማይ ተገልጾ በእሱ ደስ የምሰኝበት የደስታ ምንጭ የሆነ ክርስቶስን ልናመሰግነው ይገባል ወገኖች። የደስታችን ምንጭ ማን ነው? እግዚአብሔር ክርስቶስ ነው። ስለዚህ ሳሰለቹ ሰው ቢሆን ይሰለቻል፣ እግዚአብሔር ግን በዘመናት አይሰለችም ብሎናል መምህራችን። ይህን ሲናገሩ አንድ ነገር ትዝ አለኝ። ታላቁ ሰማዕት አቡነ ቴዎፍሎስ የሚባሉ አንድ አባት የኢትዮጵያ ኦርቶዶክስ ሁለተኛ ፓትርያርክ የነበሩ ታላቅ አባት የቤተክርስቲያናችን ማለት ነው። እና አንዴ በ plane ወደ ውጭ ሀገር እየበረሩ እያለ በጣም መንገዱ ረዥም ስለነበረ ካጠገባቸው ያለውን ሰው አንተ ፓይለቱ ማን ነው ይሉታል። ፓይለቱ ነጭ ነው አበሻ ነው ይሉታል። አይ ነጭ ነው ይላል። እሰይ እንኳን እሱ ሆነ፣ አበሻ ቢሆን ሲሰለች ይለቀዋል ብዬ ነው አሉ ይባላል። እና ሰው ይሰለቻል። ሰው እየነዳችሁ በተወሰነ ጊዜ ሰለችና አይተዋል።
እግዚአብሔር ግን የማይሰለች ነው አሉ መምህራችን። በዘመናት የማይሰለች፣ ስለበደልን የማይተወን፣ በፍቅሩ በደሙ የገዛን ዘላለማዊ ምስጋና የሚገባው እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። በእውነት ስላሻገረን፣ ስለረዳን፣ ስለሰበሰበን፣ ተበትነን እንዳንቀር ስላደረገን ስለ እግዚአብሔር ንሴብሖ እያልን እናመሰግናለን። ዘማሪ ያሬድን ወደ መድረክ እጠራለሁ።